ተነስተን እንቆምና ባለፈው የአዲስ ዓመት ዋዜማ ላይ የጀመርነውን ሐሳብ እንቀጥላለን ማለት ነው። በዚህ ዓመት ጥቅሳችን መሰረት አንድ ሐሳብ ነበር የያዝነው። እግዚአብሔር ይመራናል ብለን ነው የጀመርነው። ያንን ሐሳብ እንከተላለን። እግዚአብሔር ይመራናል በሉ እስቲ። እንደገና። እግዚአብሔር አምላክ የተመሰገነ ይሁን። የግል ለማድረግ ደግሞ ስንፈልግ እግዚአብሔር ይመራኛል በሉ እስቲ። እንደገና እግዚአብሔር ይመራኛል። እግዚአብሔር አምላክ የተባረከ ይሁን። ያን ሀሳብ ነው ይዘን የምንሄደው። መጽሐፍ ቅዱሳችሁን ከፍታችሁ መዝሙር 48ን እናነባዋለን። በተለያየ ትርጉሞች ማንበብ ሙሉ ሀሳቡን እንድናገኝ ይረዳናል። እሱን አበረታታችኋለሁ። አሁን ግን ሁላችንም በእጃችን በያዝነው መደበኛው ትርጉም በዚያ እንሄዳለን ማለት ነው። በእሱ 1962 ላይ የታተመው እትም ነው ያለው። እሱን እናነባለን። በአብዛኛው ሰው እጅ ውስጥ ያለው እሱ ነው። እሱን እናነባለን። ከዚያ ጸልየን ወደ ጌታ ቃል ትምህርት እንሄዳለን። እግዚአብሔር ትልቅ ነው፣ በአምላካችን ከተማ በተቀደሰው ተራራ ምስጋናው ብዙ ነው። በሰሜን ወገን በመልካም ስፍራ የቆመ የምድር ሁሉ ደስታ የጽዮን ተራራ ነው። እርሱም የትልቁ ንጉሥ ከተማ ነው። እግዚአብሔር በአዳራሾቿ መጠጊያ ሆኖ ይታወቃል። እነሆ ነገሥታት ተከማችተው በአንድነት መጥተዋል። እነሱስ አይተው ተደነቁ፣ ደነገጡ፣ ታወኩ። መንቀጥቀጥ እንደ ወላድ ምጥ በዚያ ያዛቸው። በኃይለኛ ነፋስ የተርሴስን መርከቦች ትሰብራለህ። እንደ ሰማን እንዲሁ አየን፣ በሰራዊት ጌታ ከተማ፣ በአምላካችን ከተማ። እግዚአብሔር ለዘላለም ያጸናታል። አምላክ ሆይ፣ በሕዝብ መካከል ምሕረትህን ተቀበልን። አምላክ ሆይ፣ እንደ ስምህ እንዲሁም እስከ ምድር ዳርቻ ድረስ ምስጋናህ ነው። ቀኝህ ጽድቅን የተሞላች ናት። አቤቱ፣ ስለ ፍርድህ የጽዮን ተራራ ደስ ይበለው፣ የአይሁድም ሴት ልጆች ሐሴት ያድርጉ። ጽዮንን ክበቧት፣ በዙሪያዋም ተመላለሱ፣ ግንቦቿንም ቁጠሩ። በብርታቷም ልባችሁን አኑሩ፣ አዳራሿን አስቡ፣ ለሚመጣ ትውልድ ትነግሩ ዘንድ። ለዓለምና ለዘላለም ይህ አምላካችን ነው፣ እርሱም ለዘላለም ይመራናል። ቁጥር 14ን አንድ ላይ እንበለው። አንድ፣ ሁለት፣ ሶስት። ለዓለምና ለዘላለም ይህ አምላካችን ነው፣ እርሱም ለዘላለም ይመራናል። እንደገና፣ ለዓለምና ለዘላለም ይህ አምላካችን ነው፣ እሱም ለዘላለም ይመራናል። ለአዲሱ ዓመት የሚሆነንን ቃል ብለን የያዝነውን መዝሙር 48 ቁጥር 14 ነው ዛሬ የምንመለከተው። በእርግጥ በዋዜማው ዕለት የነበረው መልእክት ታስቡታላችሁ ብዬ አስባለሁኝ። ሁለት ጥቅሶች መካከል ነበረ የቆየ ነው። መዝሙር 48 ቁጥር 14 ላይ ይሄ ለዓለምና ለዘላለም ይህ አምላካችን ነው፣ እርሱም ለዘላለም ይመራናል የሚለውን ጥቅስና ከዮሐንስ ወንጌል ምዕራፍ 10 ቁጥር 3ና 4 ላይ ወስደን የእርሱ የሆኑትን ካወጣቸው በኋላ በፊታቸው ይሄዳል የሚለውን ቃል ነበር ይዘን በእነዚህ ሁለት መካከል የሄድነው። ስለዚህ በዚህኛው ሳምንት መዝሙር 48ን እንመለከታለን። መዝሙር ቁጥር 48 ስክሪኑ ላይ ወጥቶ የምታዩት እሱ ከመደበኛው ትርጉም የወጣው ነው። ይህ በእጃችሁ ካለው መጽሐፍ ቅዱስ ያለው ነው። ለዓለምና ለዘላለም ይህ አምላካችን ነው፣ እርሱም ለዘላለም ይመራናል የሚለው ቃል በእጆቻችን የተለመደው መጽሐፍ ቅዱሳችን ውስጥ ነው ያለው። ግን አዲሱን መደበኛ ትርጉም በ2001 ላይ ከማጥኛ ጽሑፍ ጋር ያለውን እሱም ብትመረምሩ የሚለው ምንድን ነው? ይህ አምላክ ከዘላለም እስከ ዘላለም አምላካችን ነው። ይሄ አምላክ ከዘላለም እስከ ዘላለም አምላካችን ነውና እስከ መጨረሻው የሚመራን እሱ ነው። በ1879 የተጻፈ ደግሞ መጽሐፍ ቅዱስ አለኝ። ይሄ የቁም ጽሑፍ የሚመስለው አይነት መጽሐፍ ቅዱስ አለኝ። የአማርኛው በ1879 የተጻፈው ነው። እሱ ይህ አምላክ ለዘላለም አምላካችን ነው፣ እሱ እስከ ሞት ወዲያ ድረስ ይመራናል ይላል። ደግሞ ይሄ ትንሽ ሌላ ጨማሪ ብርሃን ይዞልን ያለው። በ1980 ቀላል አማርኛ ወይም በቀላል አማርኛ የተባለው እሱ ደግሞ ያ መጽሐፍ ቅዱስ ይህ እግዚአብሔር ነው የሚለው። ይህ እግዚአብሔር ከዘላለም እስከ ዘላለም አምላካችን ነው፣ እሱም በዘመናት ሁሉ ይመራናል ይላል። ሕያው ቃል የሚል ደግሞ ትርጉም አለ በአማርኛም። እንዴት ደግ ነው እግዚአብሔር ለኛ! በአማርኛ ስንት ትርጉም ነው እግዚአብሔር የሰጠን፣ ብርሃኑን ሙሉ ለሙሉ እንድናገኝ ማለት ነው። ሕያው ቃል ደግሞ እንደዚህ ነው የሚለው፣ እንዲህ የሚያደርገው ፈጣሪ ብሎ ነው። ይህ አምላካችን የሚለውን እንዲህ የሚያደርገው ፈጣሪ ለእኛ ለዘላለም አምላካችን እስከ መጨረሻውም መሪያችን ሆኖ ይኖራል ብሎ። እግዚአብሔር አምላክ ይመስገን። እነዚህን ሁሉ ሐሳቦች ወስደን በእግዚአብሔር ቃል እንመለከተዋለን ማለት ነው። እግዚአብሔር ይመራናል። እግዚአብሔር መሪያችን ነው። የእግዚአብሔር ስም ብሩክ ይሁን። መሪ ሲኖር በጣም ጥሩ ነገር ነው አይደለም? መሪ ሲኖር ጥሩ ነገር ነው። ለጉብኝት ስትሄዱ ወይ በአካል ሰው መሪ ትጠይቃላችሁ። በተለይ የማታውቁት ቦታ ከሆነ፣ ፓርክ፣ ትልቅ ፓርክ ከሆነ የምትጎበኙት ወይም ሀገር ከሆነ የምትጎበኙት፣ ወይም ደግሞ የ tourist guide ወረቀት ትጠይቁና በዚያ ትመራላችሁ። ወደ ኢየሩሳሌም የተወሰኑ trip ኦች አድርጓል ይሄ ጉባኤ። በሄድንባቸው ጊዜ አንድ በጣም የተስማማን tour guide ነበረን። ሁል ጊዜ ስንሄድ እሱን ሰውዬ ስጡን እንላቸዋለን። ምክንያቱም ሙሉ እውቀት አለው ስለሚናገረው ነገር፣ ደግሞ በጣም ጥሩ አድርጎ አስተናጋጅ ነው። ያንን ሰው ስጡን እንላለን። ምክንያቱም የሚመራ የሚያውቅ ስለሆነ ማለት ነው። ይሄ እንግዲህ በጉብኝት አንጻር ነው እንጂ ሕይወትን ለመምራት፣ ሕዝብን ለመምራት፣ አገር ለመምራት ግን ከእውቀት ማካፈል ከ tourist guide በላይ የሆነ ነገር የሚጠይቅ ነገር ነው። መሪ የሚለው ቃል በመጽሐፍ ቅዱስ ውስጥ በጣም ወፍራም፣ ብዙ ቃላቶች ያሉት፣ ብዙ ትርጉሞች የያዘ ቃል ነው። የእስራኤል ልጆች አንድ ጊዜ ነብዩ ጋር ሄደው፣ አንደኛ ሳሙኤል ምዕራፍ 18 ውስጥ ታገኙታላችሁ፣ ምዕራፍ 8 ውስጥ ታገኙታላችሁ። ሳሙኤል ጋር ሄደው ጠየቁት፣ መሪ ያስፈልገናል አሉት። ለምን እኛ መሪ ያስፈልገናል? ለምን እኛ መሪ ያስፈልገናል? እንደ አሕዛብ ንጉሥ ያስፈልገናል። እሱ በፊታችን ይወጣል፣ ስለኛ ይዋጋል፣ እሱ ይፈርድልናል ብለው መሪ ጠየቁ። ስለዚህ መሪ በጣም ብዙ ነገር ውስጡ የያዘ ትርጉም ነው ማለት ነው። እግዚአብሔር ይመራናል ስንል አቅጣጫ ብቻ አይደለም። አቅጣጫ ብቻ ካየን ከብዙ ነገሮች አንዱን ነው የያዝነው። እንደውም በእግዚአብሔር ሐሳብ ውስጥ ያለውን ነገር ቃሉን እያጠናን ደጋግመን ስንሄድ አቅጣጫ የማወቅ ነገር ብቻ አይደለም። በጣም ብዙ ሰዎች በተለይ ይሄ ትውልድ ምስጢር እንዲሰማ፣ ምስጢር እንዲነገረው፣ ከዚያ የተነሳ ደግሞ የሆነ አቅጣጫ እንዲያገኝ፣ በዚያ አቅጣጫ ሄዶ የሆነ ስኬት ጋር እንዲደርስ ብቻ ነው ይህንን የሚፈልገው። እግዚአብሔር ግን የአቅጣጫ ነገር ብቻ አይደለም ያለው። እሱ ከብዙ ነገሮች አንድ ነገር ነው። እግዚአብሔር ግን መሪ መሆን ይፈልጋል። ምክንያቱም እግዚአብሔር ሲመራን ይጠብቀናል። እግዚአብሔር ሲመራን ያስተምረናል። እግዚአብሔር ሲመራን ይመግበናል። እግዚአብሔር ሲመራን ይዋጋልናል። እግዚአብሔር ሲመራን በላያችን ላይ ጌታና መድኃኒት ይሆንልናል። የእግዚአብሔር ስም ብሩክ ይሁን። ስለዚህ መዝሙር 48ን ስናጠናው የሚናገረው እግዚአብሔርና ሕዝቡ ያላቸውን ግንኙነት ነው የሚናገረው እና ግንኙነት እየፈለግን እንድናነብ ነው የምጠይቃችሁ። መዝሙር 48 ትርጉም የሚሰጠን ግንኙነት ስንፈልግ በማንና በማን መካከል? በእግዚአብሔርና በሕዝቡ መካከል ግንኙነቶችን እንፈልጋለን። እግዚአብሔር እኔ እንደዚህ ነኝ ብሎ ከሕዝቡ ራሱን አርቆ ሕዝቡ ወደዚህ ማዶ ሆኖ ግንኙነት የሌላቸው ሆኖ አይደለም መጽሐፍ ቅዱስ የሚያስተዋውቀን። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ካለበት ጀምሮ እግዚአብሔር ከሕዝቡ ጋር ከስራው ጋር የተያያዘ እንጂ withdraw ያደረገ ለብቻው ሩቅ ያለ ፈጣሪ ወይም አምላክ አይደለም። እግዚአብሔር ፈጥሮ የፈጠረውንም እንኳ በአምሳሉ አድርጎ ስለ እሱ አስተዳድርልኝ ብሎ የሰጠ መሪ ነው። እግዚአብሔር ፈጥሮ እስትንፋስ እፍ ብሎ ሰጥቶ በአምሳሌ ነው ብሎ ራሱን ያየበት ደስ የተሰኘ አምላክ ነው። ግንኙነት፣ እግዚአብሔር ግንኙነት ይፈልጋል። ግንኙነት ይፈልጋል። ክፉ ግን ጠላት መጥቶ ሰዎች በእግዚአብሔር እጅ ስራ እንዲደሰቱ እንጂ ከፈጣሪው ከእግዚአብሔር ጋር ግንኙነት እንዳይኖራቸው ነው ሰይጣን የሚሰራው። በክርስቶስ የሚሰራው ይሄ አዲሱ የማዳን ስራ ግን ግንኙነቱን restore ማድረግ ነው። ችግር እንዳይኖር አይደለም። መከራ እንዳይኖር አይደለም። ፈተና እንዳይኖር አይደለም። የእግዚአብሔር ልጅ የኢየሱስ ክርስቶስ የጌታችን ትልቁ ዓላማ ግንኙነቱን restore ማድረግ ነው። የምን ግንኙነት? የእግዚአብሔርና የሕዝቡ ግንኙነት። እርሱ እንደ አባት፣ እኛ እንደ ልጆች፣ እሱ እንደ እረኛ፣ እኛ እንደ መንጋው፣ እሱ እንደ መሪ፣ እኛ እንደ ተከታይ ግንኙነት ነው እግዚአብሔር መፈወስ የሚፈልገው። በተፈወሰ ግንኙነት እግዚአብሔር ይባርካችሁ። ከእግዚአብሔር ጋር በሚሆን የተፈወሰ ግንኙነት እግዚአብሔር አምላክ የተመሰገነ ይሁን። ቅዱስ መንፈሱ በእኛ አድሮ የሚያስተምረን፣ የሚገልጥልን፣ የሚመራን ግንኙነታችን እየጠበቀ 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 እንዲሆን ነው።
አያችሁ፣ በባልና ሚስት እንኳ መካከል ግንኙነቱም ላይ መስራት ትተው ነገሮች ላይ፣ activity ዎች ላይ ብቻ ካተኮሩ፣ ግንኙነታቸው ላይ መስራት አቁመው እንዴት ልጁ እንደሚወጣ እንደሚገባ፣ እንዴት የቤቱ ወጪ እንደሚሸፈን፣ እንዴት ደግሞ የተበደሩትን ዕዳ እንደሚከፍሉ፣ እንዴት አድርገው ደግሞ ምን ልጨምርበት አገር ቤት እንደሚሄዱ፣ የሆነ ነገር ብቻ ላይ ከሆነ፣ ፕሮጀክት ላይ ከሆነ የሚያተኩሩት ቤቱ አይቆምም። ቤቱን የሚያቆመው ግንኙነቱ ነው። ግንኙነት ላይ ነው መሰራት ያለበት። ባልንጀራሞች እየሆኑ ሲሄዱ፣ ወንድምና እህት እየሆኑ ሲሄዱ፣ መሪና ተከታይ እየሆኑ ሲሄዱ፣ እነዚህ ሁለቱ በስጋ ብቻ ሳይሆን በነፍሳቸው እየተሳሰሩ ሲሄዱ፣ እየተዋወቁ ሲሄዱ፣ ግንኙነቱ ላይ ሲሰራ ያ ቤት ጠንካራ ቤት ይሆናል። ከዚያ ቤት የሚወጡ ልጆች ጠንካራ ዘሮች ይሆናሉ። ምንም የማይፈታው ቤት ይሆናል። እግዚአብሔርም ልቡ ያለው በክርስትና ሕይወታችን በእምነት ጉዟችን ውስጥ ግንኙነቱ ላይ እንድናተኩር ነው እግዚአብሔር የሚፈልገው። ለምነነው አንዳንድ ጊዜ ወዲያው ማድረግ እየቻለ ትንሽ የሚያዘገየው እንደው ፊታችንን ቢያየው፣ በዚህ ምክንያት እንደ ጧት ጧት ፊታችንን ቢያየው፣ ቃሉን መመርመር ብንጀምር በዚህ ምክንያት፣ process ኡ ከእግዚአብሔር ጋር ስለሚያስጠጋን፣ አባት ስለሚፈልገን ነው የሚይዘው እንጂ ለእግዚአብሔር በልመና መጀመሪያ ሊሰጥህ እሱ ይችላል። ሳትለምን የምትፈልገውን ያውቃል። ሳትጠይቅ የሚያሻሽን እግዚአብሔር ያውቃል። ግንኙነት ላይ ነው የእግዚአብሔር ትኩረት። መዝሙር 48 እንደዚህ ይላል። መዝሙሩ ጽዮንን ኢየሩሳሌምን፣ በምድር የምናውቃትን ጽዮንን ኢየሩሳሌምን አስመልክቶ የቀረበ የምስጋና መዝሙር ነው። ጽዮን እኮ ብሎ ነው የሚናገረው። አሁን ከቁጥር 2 እስከ 3 ድረስ ጽዮን እኮ ብሎ ውበቷ ያማረች ከተማ መሆኗን፣ ከፍ ባለ በመልካም ስፍራ የምትገኝ መሆኗን፣ እንዲያውም ጽዮን በመኖሯ የቀረው ዓለምና ምድር በሙሉ ደስ ይለዋል፣ የምድር ነገስታት የዓለም ደስታ ነች ብሎ ይናገራታል። ጽዮን እንደዚህ ነች ብሎ ስለ ጽዮን ይናገራል። ከቁጥር 4 እስከ 7 ድረስ ደግሞ ሁሉንም አናነበውም። ጽዮን እኮ ጠላቶች አሏት። ነገስታቶች መጥተው ሰልለዋት መጥተው ሲያዩዋት ድንጋጤ ያዛቸው፣ ብርክ አገኛቸው፣ እንደምታምጥ ሴት ምጥ ያዛቸው። ልክ በባህር ላይ ያለ መርከብ እንደሚሰበር እግዚአብሔር ሲሰባብር አዩ። ጠላቶቿን ሲሰባብራቸው አዩ። በውስጧ ያለው ሕዝብ ደግሞ ምንኛ የተባረከ፣ አቤት ደስታቸው፣ አቤት ምስጋናቸው ብሎ ይናገራል። ከቁጥር 8 እስከ 11 ድረስ ያለው እሱን ነው የምታገኙት። የዚህ ሁሉ ምክንያቱ ግን ምንድን ነው ብሎ ነው የሚናገረው? የዚህ ሁሉ ምክንያቱ አንድ ነው፣ እግዚአብሔር ራሱ ነው። በውስጧ ያለው እግዚአብሔር ነው። በሌላ አነጋገር እግዚአብሔር ቢወጣ ያቺ ከተማ ባዶ ፎቅ ቤት ቁጭ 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 ያለ ነው የምትሆነው። እግዚአብሔር ቢወጣ ያ ነዋሪ ሕዝብ በሙሉ የጠወለገ አበባ ነው፣ የጠወለገ ሳር ነው። እግዚአብሔር ግን በመካከሏ ስላለ፣ እግዚአብሔር በእነሱ መካከል ስላለ ግን የምድር ደስታ ሆነች፣ ውበቷ የሚያስገርም ሆነ። ጠላቶች መጥተው ከበዋት ብርክ ይዟቸው ደንግጠው ነው የሸሹት። በውስጧ ያለውም ሕዝብ ደግሞ ያማረባቸው ደስተኞች፣ በንጉሥ አደባባይ እንደሚኖሩ ልጆች የሚቧርቁ ሆነዋል። ቁጥር 3ን እዩት። ቁጥር 3 እግዚአብሔር በአዳራሾቿ መጠጊያ ሆኖ ይታወቃል። እግዚአብሔር ነው ጽዮንን እንደዚህ ያደረጋት። በአዳራሾቿ ከለላ ሆኖ፣ ጋሻ ሆኖ፣ መጠጊያ ሆኖ፣ መሸሸጊያ ሆኖላታል። ቁጥር 8ን እዩት። እንደ ሰማን እንዲሁ አየን፣ በሰራዊት ጌታ ከተማ፣ በአምላካችን ከተማ እግዚአብሔር ለዘላለም ምን ያደርጋታል? ያጸናታል። መጽናት ያገኘችው ይቺ ከተማ እግዚአብሔር በውስጧ ስላለ ነው። ቁጥር 11ን እዩት። አቤቱ ስለ ፍርድህ፣ ስለ ጽድቅህ፣ ስለ ፍትህ አደራረግህ የጽዮን ተራራ ደስ ይበለው፣ የአይሁድም ሴቶች ልጆች ሐሴት ያድርጉ። ውስጡ ያሉት ህዝቦች ደስተኞች ናቸው፣ ምክንያቱም አንተ በጽድቅ ታስተዳድራቸዋለህ። የዚህ ውጤት ጌታ ስለሆነ ነው። እውነት ነው። ጽዮን ያማረባት ከጌታ የተነሳ ነው። ወደ ራሳችን ህይወት ብናየው እኮ ከጌታ የተነሳ ብቻ ነው ያማረብንን ያማረብን። ከጌታ የተነሳ ነው መቆማችን። ከጌታ የተነሳ ነው መስፋታችን፣ መብዛታችን፣ እዚህ መድረሳችን ከጌታ የተነሳ ነው።
ይሄ ሁሉ መከራስ ብለን ብንል እኮ ታዲያ በመከራ ውስጥ አልጠፋህም። ዛሬ ላይ የደረስከው አንድ ሁለት ሶስት እያልክ ተራምደህ እዚህ ጋር የደረስከው እሱ በመኖሩ ነው። እግዚአብሔር ከእኛ ጋር ባይሆን ለጥርሳቸው ንክሻ በሆነና ባልነበርንም፣ በነበረ ነበር ታሪካችን የሚጻፈው። አሁን እስትንፋስ ኖሮን ቆመን የምንታይ ከሆነ እናንተ የምህረቱ መገለጫዎች ናችሁ። እናንተ የእግዚአብሔር አብሮነት መገለጫዎች ናችሁ። በእግዚአብሔር ምክንያት ነው። እግዚአብሔር ራሱ ሆኖ ማለት ነው። ሚሽነሪ አፍሪካ ሄዶ ጫካ ውስጥ መንደር ፍለጋ ገብቶ ከጫካው መውጣት አቃተው። ነጭ ሚስዮናዊ ነው። ከጫካው መውጣት አቃተው። ቢሄድ ጫካ ነው፣ ቢሄድ ጫካ ነው፣ ቢሄድ ጫካ ነው። ደንግጦ እንዴት ነው የምወጣው ከዚህ ጫካ ውስጥ እያለ እያሰበ እያለ አንድ የዛ ሀገር ተወላጅ የሆነ ሰው አገኘ። በተለያየ ትርጉም ተግባቡ። ምፈልገው መውጣት ብቻ ነው አለው። በቃ ና እኔ ወስድሃለሁ አለው። አውቀዋለሁ፣ ታውቃለህ? አውቃለሁ፣ ውሰደኝ አለው። እና የአገሬው ተወላጅ ከጫካው ሊወጣ እየመራው እየሄደ እያለ አንድ ሰዓት ያህል ከሄዱ በኋላ ቢያይ ያ ሚስዮናዊው፣ የውጭ ሚስዮናዊው የእግር መንገድ አያይም። Pathway የእግር መንገድ አያይም። እና እኔ የምለው የእግር መንገድ የተኬደበት pathway አላይም። Are you sure ይሄ ነገር ያስወጣናል ብሎ አለው። የአገሬው ተወላጅ ሲመልስ እዚህ የእግር መንገድ pathway የሚባል ምልክት የምታየው የለም። አሁን የእግር መንገዱ እኔ ነኝ። ጌታ ይመስገን። እንዴት ደስ ይላል! አሁን መንገዱ እኔ ነኝ፣ መውጫው እኔ ነኝ፣ እኔ ነኝ። ከእኔ ጋር ተጣበቅ ነው። በእግዚአብሔር ዘንድ ያለው ነገር እንደሱ ነው ወገኖች ሆይ። ሰው ሞኝ ነው። የሆነ ነገር መሬት ላይ ይፈልጋል፣ የሆነ ነገር እንዲሆንለት ይፈልጋል። እግዚአብሔር ግን no፣ እኔ ነኝ መንገድ፣ እኔ ነኝ ሕይወት፣ እኔ ነኝ፣ እኔ ነኝ እውነት ብሎ የሚናገረው ጌታ ስለ ራሱ ነው የሚናገረው። እሱን እንድናውቀው ይፈልጋል። እሱን እንድንቀበለው ይፈልጋል። ምገባው ባንተ ነው፣ የምወጣውም ባንተ ነው ብለህ እንድትኖር ይፈልጋል። ማየው ባንተ ነው፣ የምሰማው ባንተ ነው እንድትለው ያውቃል። ነገር ሳይሆን ራሱ as a person እግዚአብሔር እሱ መውጫ፣ መግቢያ፣ መሰማሪያ፣ ፈቃድህ፣ መብልህ፣ መጠጥህ፣ ሕይወትህ፣ እስትንፋስህ እግዚአብሔር እንዲሆን እግዚአብሔር ይፈልጋል። ያን ጊዜ ጥሩ መሪ አለ ማለት ነው። ጥሩ መሪ አለ ማለት ነው። ይሄ እነዚህ መሬት ላይ ያለ ዱካ እያዩ መሄድ የሚቀላቸው ሰዎች ለጊዜው እውነት ነው ይመራል፣ ለጊዜው ይቀላል። አሁን አሸዋ ላይ ብትሄዱ አሸዋው ላይ የሰው ዱካ ማየት ትችላላችሁ። ግን ነፋስ ሲመጣ ያለብሰዋል። ከዛ በኋላ አታዩ። እንግዲያው የሚያዋጣው መሬት ላይ ያለውን ነገር መከተል ሳይሆን የሚያዋጣው ራሱ እግዚአብሔርን መያዝ ነው። ሶስት ሀሳቦችን ነው በዛሬ ክፍላችን እንድናይ የምፈልገው። መዝሙር 48 ቁጥር 14ን በተመለከተ ሶስት ነገሮች እንድንይዝ ነው የምፈልገው። እሱ አምላካችን ነው የሚለውን ሐሳብ፣ ስለዚህ እሱ ይመራናል የሚለውንም ደግሞ እስከ መጨረሻው ድረስ መሪያችን ሆኖ ይኖራል የሚለውን ሐሳብ ነው የሚይዘው። እግዚአብሔር አምላካችን ነው። ይህን የሚያደርገው ይላል ሌላው ትርጉም ብያችኋለሁ። ይህን የሚያደርገው ፈጣሪ ያውቃል እንደሚለው አምላካችን ነው። ይህ እግዚአብሔር አምላካችን ነው ይላል። ይሄ በጣም ትልቅ ነገር ነው ወገኖች ሆይ። የእስራኤል ልጆች ይህ መዝሙር ሲዘመር በደንብ ነው ትርጉም የሚሰጣቸው። ምክንያቱም እግዚአብሔር ከግብፅ ምድር ሊያወጣቸው በወደደ ቀን ሙሴን ሲያነጋግረው ዘጸአት ምዕራፍ 6 ላይ ታገኙታላችሁ፣ ቁጥር 6 እስከ 8 ድረስ እግዚአብሔር ነገረው ለሙሴ፣ እኔ እግዚአብሔር ነኝ ብሎ ነው የመጀመሪያውን ቃል የተናገረው። ከግብፃውያን ባርነት አወጣችኋለሁ፣ ከተገዢነት አድናችኋለሁ፣ ለእኔ ሕዝብ እንድትሆኑ እቀበላችኋለሁ። እንትኑ term ኡ ይሄ ነው ያለው፣ ስምምነቱ ኪዳኑ ይሄ ነው። እግዚአብሔር መጀመሪያ አምላክ እንዲሆን ይፈልጋል እና ሕዝቡን ሊያወጣ ወደ ሙሴ መጥቶ የነገረው ነገር እኔ እግዚአብሔር ነኝ፣ የሁሉ ገዢ እኔ ነኝ፣ ከግብፃውያን ባርነት አወጣችኋለሁ፣ ከተገዢነት አድናችኋለሁ። ከዛ እንደፈለጋችሁ ልትሆኑ ሳይሆን ለእኔ ሕዝብ እንድትሆኑ እቀበላችኋለሁ፣ አምላክ እሆናችኋለሁ። እኔ ከግብፃውያን ባርነት ያወጣኋችሁ እግዚአብሔር አምላካችሁ እንደሆንኩ ታውቃላችሁ። ወደ ማልኩበት ምድር አገባችኋለሁ። ለማን ነው የማለው? ለአብርሃም። ወደ ማልኩባት ምድር አገባችኋለሁ፣ እርሷንም ርስት አድርጌ እሰጣችኋለሁ። እኔ እግዚአብሔር ነኝ። ዘጸአት ምዕራፍ 6 ላይ ነው የምታገኙት። በጣም ግልጽ ነገር ነው። ሙሴን አወጣችኋለሁ፣ ሂድና ለአባቶች ለሕዝብህ አለቆች ንገራቸው።
አወጣችኋለሁ። ያለው purpose ግን ይሄ ነው። እኔ አምላክ እናንተ ሕዝብ እንድትሆኑኝ ነው። እኔ አምላክ እንደሆናችሁ ሕዝብ አድርጌ እንድቀበላችሁ፣ ለእኔ የተለየ እንድትሆኑልኝ ነው። ይህ በጣም ግልጽ ነገር ነው። እግዚአብሔር ሲመራን ይሄ በጣም ጥልል ብሎ በሕይወታችን መታየት አለበት። ሌላ የለኝም፣ እግዚአብሔር ብቻ የምንል ያድርገን። እግዚአብሔር እንዲመራን፣ እንዲገዛን፣ እንዲያስተዳድረን፣ እንዲቀበለን፣ እንዲቀልበን፣ እንዲያሳድገን፣ እሱ ወዳለልን ነገር እንድንደርስ ከተፈለገ የመጀመሪያው criteria፣ የመጀመሪያው እውነት፣ የመጀመሪያው መሰረት እሱ አምላክ እኛ ሕዝቡ ልንሆን የሚገባ ነገር ነው። ኢያሱ ከሙሴ በኋላ እስራኤልን የመራ የእግዚአብሔር አገልጋይ ነው። ሁላችሁ የምታውቁት ጥቅስ አለ ምዕራፍ 24 ላይ። ምዕራፍ 24 ጋር እንሂድ እስቲ። ኢያሱ ምዕራፍ 24። የኢያሱ የመጨረሻ የስንብት ንግግሩ ነው። ይረዳናልና እሱን እናነባለን። የኢያሱ የመጨረሻ ንግግሩ ነው። ቁጥር 15 እስከ 18 ድረስ። ከ14 ጀምሮ እናንብበው። አሁንም እግዚአብሔርን ፍሩ፣ በፍጹምም በእውነተኛም ልብ አምልኩት። አባቶቻችሁም በወንዝ ማዶ በግብፅ ያመለኳቸውን አማልክት ከእናንተ አርቁ፣ እግዚአብሔርንም አምልኩ። እግዚአብሔርን ስታመልኩ የምታርቁት ነገር አለ ማለቱ ነው። እግዚአብሔርን ማምለክ ክፉ መስሎ ቢታያችሁ፣ if you don't wish, if you don't want፣ አባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይም በምድራቸው ያላችሁባቸውን የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን አሁን ከነአን ውስጥ ኑሮ ከመጀመራችሁ በፊት አሁን ወስኑ። ረዥም መንገድ ከመሄዳችሁ በፊት፣ እግዚአብሔር ይመራናል ብላችሁ ከመግባታችሁ በፊት አሁን ወስኑ። የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን። ሕዝቡም መልሰው እንዲህ አሉ፣ እግዚአብሔርን ትተን ሌሎች አማልክትን ማምለክ ከእኛ ይራቅ። እኛንና አባቶቻችን ከባርነት ቤት ከግብፅ ምድር ያወጣን፣ በዓይናችንም ፊት እነዚህን ታላላቅ ተአምራት ያደረገ፣ በሄድንበት መንገድ ሁሉ ባለፍንባቸውም አሕዛብ ሁሉ መካከል የጠበቀን፣ የመራን፣ የጋረደን፣ የተሸከመን እርሱ አምላካችን እግዚአብሔር ነውና። እግዚአብሔር አሕዛብን ሁሉ በምድሪቱም የተቀመጡትን አሞራውያንን ከፊታችን አሳደደ። ስለዚህ እሱ አምላካችን ነውና እግዚአብሔርን ምን እናደርጋለን? እግዚአብሔርን እናመልካለን። ይሄ በጣም ትልቅ ነገር ነው። እግዚአብሔር ለዘላለም ይመራናል የሚለው ጥቅስ የሚጀምረው መሰረቱ ያለው እዛ ጋ ነው። ኢያሱ ሕዝቡን ጠየቃቸው። ምን አላቸው? Come on፣ እግዚአብሔር ይመራችኋል፣ ይንከባከባችኋል፣ ይፈውሳችኋል፣ ይጠብቃችኋል፣ ይጋርዳችኋል፣ ወዳለላችሁ መልካም ነገር ያደርሳችኋል፣ ትልቅ ሕዝብ ያደርጋችኋል፣ ለአባቶቻችሁ እንደማለው የማይቆጠር ሰፊ ወገን ያደርጋችኋል። ግን ዛሬ ምረጡ፣ አምላካችሁ ማን ነው? ስለዚህ መዝሙር 48 የሚለው ነው፣ ለዓለምና ለዘላለም ይህ አምላካችን ነው፣ እርሱም ለዘላለም ይመራናል። ይህ እግዚአብሔር፣ ይህን ያደረገ የፈጠረን እግዚአብሔር እሱ አምላካችን ነው። ጽዮንን ውበት ያላት ያደረገ፣ ጽዮንን ወገኖች ሆይ የዓለም ደስታ ያደረገ፣ የጽዮንን ጠላቶች ያብረከረከ፣ እንደ በባህር ላይ እንዳለ መርከብ የሰባበራቸው፣ በውስጧም ለሚኖሩት የጽዮን ነዋሪዎች ደስታ የሆነ እግዚአብሔር እሱ አምላክ እንዲሆን ያስፈልጋል። ይህ አምላካችን ነው። እስራኤል እዚህ ጋር ትክክል ሲመጣ ነው የእግዚአብሔርን ምሪት ማግኘት የሚችለው። ሁል ጊዜ ለእስራኤል እግዚአብሔር የሚጠይቃቸው ጥያቄ ይሄ ነው። ሲያጉረመርሙ በምድረ በዳ፣ ሲቸጋገሩ ከሙሴ ጋር እግዚአብሔር ይነሳና በምድረ በዳ ይጠይቃቸው ነበረው። ብዙ ጊዜ በውኑ ለእግዚአብሔር የሚሳነው ነገር አለ ይላቸዋል። ውሃ ሲሉት እግዚአብሔር ለእግዚአብሔር የሚሳነው ነገር አለ? አምላካችሁ ማን ነው ነው የሚላቸው። ስጋ አማረን ሲሉ ለእግዚአብሔር የሚሳነው ነገር አለ? አምላካችሁ ይላቸዋል። ሙሴ እንኳ ይሄን ሁሉ ሰው የሚበላው ምግብ ከየት ይመጣል አለው እግዚአብሔር ሲለው፣ እግዚአብሔር መልሶ ለሙሴ ያለው በውኑ እጄ አጭር ነው? አምላካችሁ እጁ አጭር ነው ነው ያለው። ነቢያቶችንም እንኳ እግዚአብሔር ለእስራኤል እየላከ በዚያ ሁሉ ውጣ ውረድ ሕይወታቸው የሚላቸው በማን ትመስሉኛላችሁ ነው ያለው። ዛሬ ለዚህ ቤተ ክርስቲያን መልእክቱ ይሄ ነው። ቅድም መዘምራን ሲዘምሩት ነበር። በምን ትመስሉኛላችሁ? አምላካችሁን በምን ትመስሉታላችሁ?
እግዚአብሔርን አሳንሰን ስናየው ሌሎች ነገሮቻችን በሙሉ ግዙፍ ሆኖብን የምንኖሩ ኑሮ የእሪታ የዋይታ ነው የሚሆነው። እግዚአብሔር ትልቅነቱ ተገልጦልን በትልቅነቱ ስናመልከው፣ በትልቅነቱ ስንኖር ከሱ ጋር፣ በትልቅነቱ ከሱ ጋር ስንመላለስ ሌላውን ነገር በሙሉ እሱ ነው take care የሚያደርገው። ምክንያቱም አሁን ነው እንጂ እኛ የምንከፋፍለው፣ መጽሐፍ ቅዱስ ውስጥ፣ በመጽሐፍ ቅዱሱ ዓለም፣ ይሄ መጽሐፍ በተጻፈበት ዓለም፣ ታሪኩ በተጻፈበት ዓለም ውስጥ ያሉ አህዛቦች አማልክቶቻቸውንና ሕይወታቸውን፣ ኑሯቸውን፣ መንገዳቸውን፣ እጣቸውን፣ እድላቸውን አይለያዩትም። አማልክቶቻቸው ናቸው ሁሉን ነገር የሚያደርጉላቸው ብለው ስለሆነ የሚያምኑት፣ ለመውለድ አንድ አምላክ አላቸው፣ ለዝናብ ሌላ አምላክ አላቸው፣ ለጦርነት ድል የሚሆን ሌላ አምላክ አላቸው፣ ለሁሉ ነገር አምላክ አላቸው። ምክንያቱም አምላክ ሳይኖርህ ምንም እንደማታገኝ ነው እነሱ የሚያስቡት። ያ የጨለማ ኑሯቸው ነው። ግን እውነቱን ግን ውሰዱት። እግዚአብሔርም እስራኤልን ካወጣው በኋላ እኔ አምላክ ነኝ፣ እኔ እግዚአብሔር ነኝ፣ እናንተ ለእኔ ሕዝብ ናችኋል። ምክንያቱም የሚሰራው እሱ ነው። ሕይወት ያለው እግዚአብሔር አምላክ ሲሆን ነው። መውጣት ያለው እግዚአብሔር አምላክ ሲሆን ነው። መሻገር ያለው እግዚአብሔር አምላክ ሲሆን ነው። ከምትፈራው ነገር ማምለጥ ያለው እግዚአብሔር አምላክ ሲሆን ነው። ይህ አምላክህ የትላንትናውን ታሪክህን ካደሰው የነገ ታሪክህን በጥሩ አድርጎ መደምደም የሚችል አምላክ እሱ እግዚአብሔር ነው። የተገለጠልህ፣ በመንገድ ሳለ የተገለጠልህ አምላክ እግዚአብሔር ብርሃን ነው፣ ለጨለማ አይሰጥህም። የተገለጠልህ አምላክ እግዚአብሔር እሱ ሕይወት ነው፣ ሞት ከቶ አይከብህም። በሞት ጥላ መካከል እንኳን ብሆን አንተ ከኔ ጋር ነህና ክፉን አልፈራም፣ ምክንያቱም በትርና ምርኩዝህ እነሱ ያጸናኑኛል አለ ዘማሪው። ወገኖች፣ ዛሬ ጠዋት የነበረን ጸሎት እንደሱ ነበር። አስተውላችኋል? የመጀመሪያው ክፍለ ጊዜ ጸሎታችን ላይ ስንጸልይ በጸሎት እስቲ እግዚአብሔር አይኖቻችን ይክፈትልን ብለን የጸለይነው። ለምን ነው እግዚአብሔር አይኖቻችን የሚከፍትልን? እሱን እንድናቀው፣ ራሱን እንድናቀው፣ ባህሪውን እንድናቀው፣ መንገዱን እንድናውቀው፣ እግዚአብሔርን እንድንለማመደው፣ experience እንድናረገው እሱን። አምላክ ይሄንን ይወደዋል። አምላክ ይሄንን ይፈልገዋል። አምላክ የሚፈልገው ይሄንን ነው። ራሱን እግዚአብሔርን እንድታውቀው ይፈልጋል። እግዚአብሔር አብርሃምን ጠየቀው፣ የምትወደውን ልጅህን እኔ በማሳይህ ቦታ ሰዋልኝ አለው። ከባድ ጥያቄ ነው። አብርሃምም እሺ ብሎ 3 ቀን መንገድ ሄዶ ልጁን አጋድሞ ካራ ቢያነሳ እግዚአብሔር ስሙን ጠራው። አብርሃም፣ አብርሃም፣ ልጁን እንዳትጎዳ፣ አሁን እግዚአብሔርን እንድትፈራ፣ እንድትወድ፣ እንደምታስቀድም አወቅኩኝ አለው። በዚህ ሁሉ መንገድ ውስጥ አብርሃም እግዚአብሔርን experience አድርጎ ነው የሄደው። ያ ነገር ነው በኋላ መጨረሻው ፈተና ውስጥ እንዲቆም ያደረገው። ሮሜ ጸሐፊ ሲናገር ምን ይላል? አብርሃም እንዴት ደፈረ ልጁ ላይ ካራ ለማንሳት ለሚለው ጥያቄ የሮሜ ጸሐፊ ምን ይላል? ምዕራፍ 4 ላይ ከሙታን እንደሚያስነሳውም ቢሆን አምኗልና ይላል። ከሞት እንደሚያስነሳው እንኳ እኔ ስጨርስ እሱ ስራውን ይጀምራል ብሎ። ኦ እግዚአብሔርን ማወቅ ይስጠን። አምላካችንን ማወቅ ይስጠን። አይኖቻችንን እግዚአብሔር ይክፈትልን። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። በሕዝቡ መካከል ትልቅ ነው። በሕይወታችሁ እግዚአብሔር ትልቅ ነው። ምንጊዜም ቢሆን እናንተ እንደምትኖሩ አድርጋችሁ እንዳታስቡ። በእናንተ የሚኖረው ክርስቶስ ትልቅ ነው። ምንጊዜም እናንተ እንደምትሰሩ እንዳታስቡ። በእናንተ የሚሰራ የእግዚአብሔር መንፈስ ትልቅ ነው። ምንጊዜም አንተ እንደምትናገር እንዳታስብ፣ በአንተ የሚናገር እግዚአብሔር ትልቅ ነው። አምላክ ስታውቀው፣ when you recognize him፣ መንገድህ መንገዱ እንደሆነ ስታውቅ፣ ሐሳብህ በሐሳቡ ውስጥ እንደታጠረ ስታውቅ፣ ፈቃድህ በፈቃዱ እንደታሰረ ስታውቅ፣ ያን ጊዜ የአምላክህ የእግዚአብሔር ክብር ባንተ ላይ ይሆናል። የአምላክህ የእግዚአብሔር ታምራት በመንገድህ ላይ ይሆናል። በመጨረሻው ሞትህን በሕይወት ይቀይረዋል። በመጨረሻው በእሳት ውስጥ ባለፍክ ጊዜ ሳያቃጥልህ መውጣት ይሰጥሃል። ኦ ስማኝ፣ የእግዚአብሔር ሕዝብ በደንብ እንድትሰሙኝ እፈልጋለሁ። እግዚአብሔር የላከኝ መልእክት ነው። ሰይጣን እነዚህን ሶስት ባልንጀራሞች ወደ እሳት ውስጥ እንዴት እንደሚገቡ ነው። እሱም ቢሆን ያለ እግዚአብሔር ፈቃድ አልሆነም። ወደ እሳት ውስጥ እንዴት እንደሚገቡ ነው ያዘጋጀላቸው። እነዚህ ብላቴኖች ምን እንደሚሆኑ አያውቁም፣ ግን አምላካቸውን ያውቃሉ። አምላካቸውን ያውቃሉ። ያድነን ዘንድ ይችላል፣ ይሄን እናውቃለን። He is able፣ ማድረግ ይችላል። ግን ባይፈቅድ ባንድን ደግሞ that's okay። ለምናውቀው ለእሱ መሞት ይሻለናል። እሳት ውስጥ አስገቧቸው። እሳት ውስጥ ሲገቡ ሶስቱ ብቻ የተመላለሱ ቢሆን ወገኖች ሆይ ቅር ይል ነበር። እሳት ውስጥ ግን አራት ሆኖ ነው የሚመላለሱት። ምክንያቱም ወደ እሳት ከመግባታቸው በፊት የሚመራቸው አምላክ እግዚአብሔር እሳት ውስጥ ለራሳቸው አልተዋቸውም። He walked with them፣ ከነሱ ጋር አብሮ ተመላለሰ። በእሳት ውስጥ አብሮ እየተመላለሰ ይመራቸው ነበር። እግዚአብሔር ይመራሃል። ለምን እሳት ውስጥ እገባለሁ አትበል፣ በእሳት ውስጥ የሚመራህ አለ። ለምን በውሃ ውስጥ አልፋለሁ አትበል፣ በውሃ ውስጥ የሚመራህ አለ። ሲወጡ ንጉሱ ኑ ውጡ ብሎ በከፈተላቸው በር የወጡ ይመስለኝ ነበረ ድሮ። አይደለም። ከእሳት ውስጥ የሚወጣው የሚመራህ አምላክ መርቶ ሲያወጣህ ነው። ከውሃ ውስጥ የሚወጣው የሚመራሽ አምላክ መርቶ ሲያወጣሽ ነው። ማስረጃ ትፈልጋለህ? እስራኤላውያን በደረቅ ተሻገሩ። ደረቅ ነው መሬቱ። ግብፃውያን አዩና ለምን እኛ አንገባም አሉ። በደረቅ እነሱ ገቡበት። You see፣ ከውሃው ውስጥ መውጣት የሚቻለው እግዚአብሔር ሲመራ ብቻ ስለሆነ እስራኤል ወጥቶ ሲያልቅ ግብፅን ማን ይምራው? አምላኩ እሱን ማድረግ አይችልም። ግብፅን ማን ያውጣው? ዋጣቸው ይላል። እጆቻችሁን አንሱ፣ እንጸልይ። የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ፣ ይህን ቸርነት አድርግልን። የልቦናዎቻችን ዓይኖች ተከፍተው አንተን እግዚአብሔርን በክርስቶስ ኢየሱስ እንድናውቅ መንፈስ ቅዱስ እንዲመጣብን በኢየሱስ ስም እጸልያለሁ። ዓይኖቻችን አንተን እንድናውቅ፣ ባህሪህን እንድናውቅ፣ መንገድህን፣ ትምህርትህን፣ አሰራርህን፣ አደራረግህን እንድንማር አቤቱ ዓይኖቻችንን ክፈትልን። ፈጽሞ ለራሳችን ሐሳብ አትተወን፣ ለሚመስለን ግምት አትተወን። ጌታ ሆይ፣ በልዩ ልዩ መንገድ ለምንሰማቸው ወሬዎች አትተወን። ነገር ግን መንፈስ ቅዱስ ክርስቶስ ጌታችንና አዳኛችን እንዲገልጥልን በኢየሱስ ስም እጸልያለሁ። እግዚአብሔር በተከፈተ ዓይኖች ይባርካችሁ። እግዚአብሔር በተከፈተ ጆሮዎች ይባርካችሁ። እግዚአብሔርን በምታውቁበት እውቀት እግዚአብሔር በሙላት ይስጣችሁ። እግዚአብሔር ይባርካችሁ። ሁለተኛውን ክፍል እንመለከታለን። ሁለተኛው ሐሳብ ከዚህ ከመዝሙር 48 የምንመለከተው ለዓለምና ለዘላለም ይህ አምላካችን ነው፣ እሱ ለዘላለም ይመራናል የሚለውን ቃል ወስጄ ሁለተኛ የምናደርገው እግዚአብሔር አምላካችን ነውና ይመራናል የሚለውን ሐሳብ እንድትይዙት እፈልጋለሁ። አምላካቸው ስለሆነ ነው እግዚአብሔር የሚመራቸው። ዘጸአት 13 ቁጥር 17 እስከ 18 እንደሱ ነው የሚለው። እንዲህም ሆነ፣ ፈርዖን ሕዝቡን በለቀቀ ጊዜ ምንም ቅርብ ቢሆን እግዚአብሔር በፍልስጤማውያን ምድር መንገድ አልመራቸውም። እግዚአብሔር ሕዝቡ ሰልፉን ባየ ጊዜ እንዳይጸጽተው ወደ ግብፅ እንዳይመለስ ብሏልና። ነገር ግን እግዚአብሔር ሕዝቡን በዙሪያ መንገድ በኤርትራ ባህር ባለችው ምድረ በዳ መራቸው። መሪው ማን ነበር? መሪው ማን ነበር? እግዚአብሔር ነበር። 10 ተአምር አድርጎ ከግብፅ ምድር አውጥቷቸው ከዛ በኋላ እየገመታችሁ ሂዱ አላላቸውም። ካወጣቸው በኋላ መሪው እኔ ነኝ፣ ፈርዖን ጋር ሄዳችሁ ሕዝቤን ልቀቅ ይላል እግዚአብሔር ብላችሁ ነው እንጂ ነፃነት ያምረናል ብላችሁ አልተደራጃችሁም። በእናንተ ክንድ አልወጣችሁም። ስትወጡ እኔ መርቼ እኔ ተናግሬ ከወጣችሁ፣ ስትሄዱ ደግሞ በምድረ በዳ ያለውን መንገድ የምመራችሁ እኔ ነኝ ብሎ እግዚአብሔር ከመሪነቱ አልወረደም፣ አልለቀቀላቸውም። እንደውም እግዚአብሔር በጣም የተቀየማቸው ያዘነባቸው ነገር ለሙሴ፣ ሙሴ በእግዚአብሔር ፊት 40 ቀን ለጾም ለጸሎት ቢወጣ፣ ከጌታ ጋር ለመነጋገር ቢወጣ፣ እነሱ አሮን ጋር መጥተው ሙሴ የት እንደሄደ አናውቅምና በፊታችን የሚሄዱ አማልክት አቁምልን አሉት። እና ከሁሉም ወርቅ ተሰብስቦ ጥጃ ተሰርቶ በዓል አደረጉ። የእግዚአብሔር በዓል ብሎ ይናገራል። ጌታ ከዛ አይነት እውርነት ይሰውረን። እግዚአብሔር አዘነ፣ አዘነ። እነዚህ 10ሩን ታምር እንዴት ያደርጋሉ? ምድረ በዳ ውስጥ እንዴት ይመሯችኋል? እነዚህ ብሏል። እግዚአብሔር ፈጽሞ ከእሱ አይኖቻችን እንድናነሳ አይፈልግም። እግዚአብሔር ነው እስራኤልን የመራ። ነቢዩ ኢሳይያስም አለ፣ ወደ ሸለቆ እንደሚወርዱ ከብቶች እንዲሁ የእግዚአብሔር መንፈስ ወደ ረፍት አመጣቸው፣ እንዲሁም ለራስህ ስም ክብር ታደርግ ዘንድ ሕዝብህን መራኸው ብሎ ይናገራል። ኢሳይያስ 63። ለስሙ ክብር ነው እግዚአብሔር የሚመራው። እንደ እረኛ፣ እረኛ ከብቶቹን ወደ ሸለቆ ወደ ለመለመ ስፍራ እንደሚያመጣቸው የእግዚአብሔር መንፈስ ሕዝቡን ለእግዚአብሔር ክብር መራቸው። ሙሴ ዘዳግምን ሲጽፍላቸው፣ በጣም የሚገርም መጽሐፍ ነው ዘዳግም። በፊታችሁ የሚሄደው አምላካችሁ እግዚአብሔር ነው አላቸው። እናንተ ስታዩ በግብፅና በምድረ በዳ ያደረገላችሁን ነገር ታውቃላችሁ። ስለ እናንተ የሚዋጋ እሱ ነው።
ወደዚህ ስፍራ እስክትመጡ ድረስ በሄዳችሁበት መንገድ ሁሉ ሰው ልጁን እንደሚሸከም አምላክ እግዚአብሔር እንደተሸከማችሁ አይታችኋል አላቸው። ኦ ወገኖች ሆይ፣ ግንኙነት አለ፣ ግንኙነት አለ። የእግዚአብሔርን ምሪት ለመቀበል፣ ከእግዚአብሔር ጋር በምሪቱ ለመመላለስ ግንኙነቱ መኖር አለበት። አምላክና ሕዝብ ስንሆን፣ አባትና ልጅ ስንሆን፣ እረኛና መንጋ ስንሆን፣ ያ ግንኙነት በሚኖርበት ጊዜ እግዚአብሔር ይመራል። አምላክ ሲሆን ይመራሃል። እረኛ ሲሆንህ ይመራሃል። አባት ሲሆንህ ይመራሃል። ፈጽሞ ዝም አይልህም። ሮሜ ምዕራፍ 8 ቁጥር 14 እስከ 15 ድረስ ያለውን ቃል እናስባለን። እነዚህ በእግዚአብሔር መንፈስ የሚመሩ የእግዚአብሔር ልጆች ናቸውና አባ አባ ብለን የምንጮህበትን የልጅነት መንፈስ እንጂ የባርነት መንፈስ አልተቀበላችሁምና ብሎ ይናገራል። አያችሁ፣ ይሄ በጣም የሚገርም ነገር ነው። በእግዚአብሔር መንፈስ ለመመራት የእግዚአብሔር መንፈስ ያስፈልገናል። እሱ መጥቶ በላዬ ላይ ማረፍ አለበት። የእግዚአብሔር መንፈስ ስቀበል፣ ይህን የልጅነት መንፈስ ስቀበል ደግሞ እኔ ነፃ የምወጣው ከባርነት መንፈስ ነው። የባርነት መንፈስ ክፋቱ ብዙ ነው። ግን አንዱ ክፋት ሰው በባርነት እሳቤ፣ በባርነት መንፈስ መመላለስ ሲጀምር ጌታው የሚያደርገውን ነገር አያውቅም። ጌታው የሚያስበውን ነገር አያውቅም። እንደው ምን መዓት ያመጡብኝ ይሆን ዛሬ ብሎ ነው የሚያስበው። ነገ ደግሞ ደስ ብሏቸዋል እንዴ ብሎ ነው የሚያስበው። በፍጹም ጤናማ የሆነ ግንኙነት አይደለም ያለው። የልጅነት መንፈስ ሲኖር ግን ጌታ አለ፣ ዮሐንስ ወንጌል ምዕራፍ 15 ላይ ምን አለ? እኔ ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና፣ እውቀት ይከለክለዋል። ምን ብያችኋለሁ አለ? ወዳጆቼ ብያችኋለሁ። ምክንያቱም ከአባቴ የሰማሁትን የተቀበልኩትን ነገር ሁሉ ገልጬላችኋለሁ፣ አስታውቂያችኋለሁና ነው ብሎ የሚናገረው። ኦ ወገኖች ሆይ፣ እናንተ የጌታ የሆናችሁ፣ ጌታ አባት የሆናችሁ፣ ጌታ እረኛ የሆናችሁ፣ ጌታ አምላክ የሆናችሁ፣ በስሙ ብቻ የምትወጡ፣ በስሙ የምትሰማሩ እናንተ የእግዚአብሔር ሕዝብ ደስ ይበላችሁ፣ አምላካችሁ እግዚአብሔር ይመራችኋል። የተቀበላችሁት የልጅነት መንፈስ ነው። የተቀበላችሁት የእግዚአብሔር መንፈስ ነው። በእግዚአብሔር ልብ ውስጥ የተሰወረውን የተቀመጠውን የከበረ ነገር እንድታውቁ የልጅነት መንፈስ ሰጥቷችኋል። ይሄንን በምንም አትለውጡት። በምንም አይለወጥም። በምንም አይለወጥም። በልጅነትህ እግዚአብሔር እንዲናገርህ ከእግዚአብሔር ዘንድ ኪዳን አለ። የእግዚአብሔር ስም ብሩክ ይሁን። ግራ አይገባኝም አንተ እያለህ ጎኔ ሁሌ ደስ ይለኛል መድኔ ነህ ለኔ። በፍጹም ግራ አይገባኝም። ለምን? የአምላኬን መንገድ እንዳውቅ፣ ፈቃዱን እንዳውቅ እግዚአብሔር መንፈሱን በእኔ ውስጥ አስቀመጠ። መንፈሱን በእኔ ውስጥ አስቀመጠ። ይገርማችኋል። እንዴት ተወደናል! እንዴት እግዚአብሔር ተቀብሎናል! እንዴት ያለውን ቸርነትና ምሕረት እግዚአብሔር አድርጓል። መንፈሱን ከሰው ወስዶ እግዚአብሔር ለብቻው at a distance ሆኖ አንድ ነቢይ ብቻ እያስነሳ በሚያስተዳድርበት በቀደመው ኪዳን ውስጥ እንኳ ስንት ስቃይ ነበር። አሁን ግን እግዚአብሔር በስሙ ለሚያምኑ፣ ለተቀበሉት የልጅነትን መብትና ስልጣን ሲሰጣቸው በእነርሱ ዘንድ የሚኖርና የሚያድር መንፈስ ሰጣቸው። በፍጹም መቆጣጠሪያ ጣቢያው ፓስተር እንትና ጋር እንዳይሆን፣ መቆጣጠሪያ ጣቢያው የሆነ church እንዳይሆን፣ በእግዚአብሔርና በአንተ መካከል ሌላ እንዳይኖር፣ አንድ ብቻ መካከለኛ ክርስቶስ እንዲኖር አድርጎ የልጁን መንፈስ ላከ። ያ የልጁ መንፈስ በአንተ ውስጥ ገብቶ በአባት ዘንድ ያለውን ምስጢር ይነግርሃል። መሆን ያለብን አምላክ እንዲሆነን ራሳችንን መስጠት ነው። እረኛ እንዲሆነን በእሱ ጥላ ውስጥ መግባት ነው። አባት እንዲሆነን ከመንፈሱ መወለድ ብቻ ነው። ለመቼ መቼ ነው ይመራናል የሚለው? ለዘላለም ነው ይመራናል የሚለው። ይህን በጣም ይህን ተናግሬ እጨርሳለሁ። ለዘላለም ይመራናል። ዘላለም ሶስት ጊዜ ነው እዚህ ጥቅስ ላይ ያለው እንደምታዩት። ለዓለም፣ ለዘላለም ይህ አምላካችን ነው። እሱ ለዘላለም ይመራናል።
ጊዜን አመልካች የሆነ ቃል ሶስት ጊዜ ነው የተጠቀሰው። ከጥንት እግዚአብሔር መሪያችን ነበር። አሁን እግዚአብሔር መሪያችን ነው። ለወደፊት እንደውም ሌላው ትርጉም እንደሚለው እስከ ሞት፣ ከሞት በኋላ እስከ ወዲያኛው ይመራናል። በፍጹም ምሪቱ አይጠፋም። ምሪቱ ፈቀቅ አይልም። ሲቀልዱ ይመስለኛል፣ ግን የእውነት ሆኖ ሊሆን ይችላል። እስቲ GPS አሳስቶባችሁ የምታውቁ እስቲ GPS አሳስቶኝ፣ እንግዲህ GPS መሳሳት የለባትም እኮ፣ ስለማናቅ ነው የምንደገፍባት። ግን GPS ሰውየውን በቃ አድራሻ ሞልቶ ሞልቶ ሄዶ መጨረሻ ላይ "Your destination is on the right" አለችው። የመቃብር ቦታ ነው አሉ። እና I mean እንትን ነው፣ ተሳስታ ነው፣ እሷ ተሳስታ ነው የሚለው ምንድን ነው? ለዘላለም ይመራናል። ትላንትና እንደመራን ዛሬ ይመራናል። ዛሬ እንደሚመራን ነገ ይመራናል። Don't you doubt it። በፍጹም አትጠራጠር። ያለህ የሆነ ዕቃ GPS ካርታ አይደለም ያለህ። ያለህ የሆነ ደግ የሰፈር ሰው አይደለም ያለህ። ያለህ የሞተልህ፣ ከመቃብር ያስነሳ፣ መንፈስ የሰጠ እግዚአብሔር በውስጥህ ነው ያለው። እግዚአብሔር ይባረክ። ያለህ መንፈስ ቅዱስ ውስጥህ ነው ያለው። መንፈሱን ነው የሰጠህ። በፍጹም ሐሰት የለበትም። በፍጹም ስህተት የለበትም። ቃሉ ከሚያልፍ ሰማይና ምድር ቢያልፍ የሚቀልለት እውነት የሚናገር እውነት የሆነ አምላክ መንፈሱን በአንተ ውስጥ አስቀምጧል። ቆይ ቆይ፣ አሁን ልክ እንደዚህ ስንናገር እሺ ምን መሰረት ይዛችሁ ነው አሁን እግዚአብሔር እንደዚህ ይመራናል የምትሉት? ምን ችግር አለ? እግዚአብሔር ይመራናል። ስለ ቃል ኪዳኑ ይመራናል። ስለ ቃል ኪዳኑ ይመራናል። ምንም እግዚአብሔር በኪዳኑ የታመነ አምላክ ነው። በኪዳኑ ታማኝ አምላክ ነው። You know፣ በጣም ደስ የሚለኝ ቃል አለ። እዛ ዘጸአት ለሙሴ ጌታ መጥቶ ሙሴን ሲያናግረው ሙሴ ሙሴ ና ብሎ ለምን እንደሚፈልገው ሲናገር ሂድና ንገራቸው የአባቶቻችሁ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ መጎብኘትን እጎበኛችኋለሁ፣ በግብፅ የሚደረግባችሁን አየሁ፣ ከግብፅ መከራ ማርና ወተት ወደምታፈሰው ሀገር አወጣችኋለሁ ብሏል በላቸዋል። መልእክቱ ያለው ምንድነው? እግዚአብሔር ከየት ነው የሚጀምረው? ሆነ ብሎ ነው። የአባቶቻችሁ አምላክ በላቸው ይላል። የቃል ኪዳኑ አምላክ አብርሃም ብቻውን ሳለ ጠርቶት አበዛሃለሁ፣ ይህችን ምድር ላንተና ለዘርህ እሰጣለሁ ብሎ ያለው ያ የቃል ኪዳኑ ጌታ፣ በልጅነት የተናገረህ አምላክህ፣ በልጅነት የተናገረሽ አምላክሽ፣ ማንም በሌለበት ስፍራ በእሱና በአንተ መካከል ማኝ በሌለበት ሁለታችሁ ብቻ ባላችሁበት በእግዚአብሔር ቃል በእግዚአብሔር መንፈስ ወደ ልብህ የመጣውን ያንን ቃል፣ እግዚአብሔር ካፉ የወጣውን ቃል ያስባል። በፍጹም ቃሉን አያጥፍም። በፍጹም ቃሉን አያጥፍም። ግን ሰዎች አይደለን? አንዳንድ ጊዜ ሰይጣን ይመጣና ይሄንን ሐሳባችንን ያበላሸዋል፣ ያጠፋዋል። በቃ እንግዲህ የ13 ዓመት ጠበቅን፣ ምን እንግዲህ አሁን ለምን እንደው በአጋር በቤት አገልጋያችን እንኳ ቢባርከን እሱም አንድ ነገር ነው። እግዚአብሔር ካልሰጠ በእሷስ በኩል ልጅ ከየት ይመጣል? ያው ነው፣ የግድ እኔ መሆን የለብኝም። እኔ እንደሆነ እኔ ተስማምቼ ነው። እኔ ካልኩ ደግሞ አንተ ምን ችግር አለ? ስለዚህ በቃ ምንም ችግር የለም። ልጅ በዛ በኩል ካገኘን that's okay፣ ምንም ችግር የለውም ብላ አስገባችሁ። ይሄ የሰው ነው፣ የድካማችን ነው። ይሄ የድካማችን ነው። እግዚአብሔር የራሱ ዘመን ሲሞላ፣ የራሱ ጊዜ ሲደርስ፣ regardless of የእሷ ድካም፣ የእሷ እርጅና፣ የእሱ ድካም፣ የእሱ እርጅና ምንም ሳይመስል ከጊዜ ውጪ በፈለገው ሰዓት የሚመጣው እግዚአብሔር ቀጥ ብሎ በ99 ዓመት መጥቶ የዛሬ ዓመት ይላል እንዴ? እንደው እናንተ ፍረዱ እስቲ። የዛሬ ዓመት ይባላል ከዛ ዓመት በኋላ ዓመት ተመጥቶ? ምክንያቱም እግዚአብሔር ቃሉን እንደሚጠብቅ እንድናውቅ ይፈልጋል። ቃሉን እንደምንጠብቅ እንድናውቅ ይፈልጋል። ሰይጣን መጥቶ እውነት እግዚአብሔር እንዲህ ያለ ይመስልሻል ብሎ ሐሳብሽን እንዳያበላሸው፣ እውነት እግዚአብሔር እንደዚህ ያለ ይመስልሃል ብሎ ሐሳብህን እንዳያበላሸው፣ ክብር ያልከው፣ ከፍታ ያልከው፣ መውጣት ያልከው፣ መብዛት ያልከው፣ መስፋት ያልከው ብሎ ሐሳብህን እንዳያበላሽ፣ የተሰጠህን በእግዚአብሔር ያለህን ትምክህት እንዳያኮስስብህ እግዚአብሔር በቃሎቹ ታማኝ አምላክ ነው። ይመራኛል ለዘላለም ለዘላለም።
አዎ ልክ ነው። የዛሬ 5 ዓመት ልክ ነው ይሰማህ ነበረ። የዛሬ 10 ዓመት አንዳንዴ ይገለጥልህ ነበር። ድሮ ደግሞ ጌታ እንደተቀበልክ በልጅነትህ ህልምም ታይ ነበረ። እንትና እንኳ እንደዚህ እንደዚህ ብልሃት አልነበረ ምናምን፣ አሁን ግን ይኸው የለም የሚል ደግሞ ክፉ አለ የሚመጣ፣ የድሮ የድሮ ብቻ ሊያደርገው። No፣ ዛሬም እግዚአብሔር ይመራኛል። ዛሬም እግዚአብሔር እንደ ትላንትናው ይመራናል። በምን አውቃለሁ? የእግዚአብሔር ቃል ኢያሱ ምዕራፍ 1 ላይ ይላል፣ ከቶ አልለይህም ብሏል። በሕይወት ዕድሜ ዘመን ሁሉ ማንም አይቋቋምህም። ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር እሆናለሁ፣ አልጥልህም፣ አልተውህም ብሎ ለዓላማው እንደሰራው ነገረው። አባት እንደሌለው አልተውህም፣ አምላክ እንደሌለው ሜዳ አታድርም፣ እረኛ እንደሌለው በምድረ በዳ አትንከራተትም። ለሁል ጊዜ ነው ጌታ ወደኛ የመጣው። ለሆነ ለአንድ ሞቅ ላለ ሰሞን ኮንፈረንስ እንዲመስለን ሰይጣን ይፈልጋል። አንዳንዴ ራሳችንም ራሳችን እናሳምነዋለን። እውነት ነው ድሮ ነበረ ብለን። No፣ እግዚአብሔር የድሮ አምላክ ብቻ አይደለም። እግዚአብሔር የጥንትም የአሁንም የዘላለምም ነው። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለምም ያው ነው። የተሰጠን መንፈስ፣ መንፈስ ቅዱስ አንዱ ስሙ የዘላለም መንፈስ ነው የሚባለው። ዕብራውያን ምዕራፍ 9 ላይ ታገኙታላችሁ። የዘላለም መንፈስ ማለት ምን ማለት ነው? የዘላለም መንፈስ ነው። አንተ ጋር ሲመጣና ሲኖር ለዘላለም ነው። ኮንትራት አይደለም፣ ለዘላለም። ዓለም አያየውም እና አይቀበለውም። እናንተ ግን በእናንተ ስለሚኖር ታውቁታላችሁ። በቃ ስለሚኖር እኛ ዘንድ ሊኖር ነው የመጣው፣ ሊኖር ነው የመጣው። በጣም አንድ ታሪክ ልንገራችሁና ከዛ ጨርሳለሁኝ። ትንቢተ ኤርምያስ ምዕራፍ 29 ላይ እስራኤላውያኖች ምርኮ ተወስደው አምልኮ የሚባል ነገር ጸጥ ብለዋል። ምርኮ ሀገር ሄደህ ምን እንደምትዘምረው? ምን አምልኮ አለ? ቤቱ ተመዝብሮ፣ አገልጋዮቹ ተበትነው፣ የታወቁት ሰዎች ከሀገር ወጥተው፣ በምርኮ ሌላ ሀገር ተወስደው፣ ሰው ሀገር ሄደው መቅደሱ ሁሉ ተደፍሮ ጸጥ ብሎ አንገታቸውን በደፉበት ጊዜ የእግዚአብሔር ድምፅ ይመጣል አይባልም። እግዚአብሔር ይናገራሉ የሚባልበት የሚጠረጠርበት ጊዜ እግዚአብሔር በነቢዩ አፍ ቃል ላከላቸው። እግዚአብሔር እንዲህ ይላል፣ ኤርምያስ ነው የሚለው፣ 70 ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህ ስፍራ እመልሳችኋለሁ፣ መልካሚቱን ቃሌን እፈጽምላችኋለሁ። ለእናንተም ማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። ትፈልጉኛላችሁ፣ ታገኙኛላችሁ ይላል። ጌታም እንደሚለው no፣ ጥቂት ጊዜ፣ ጥቂት ጊዜ በዚህ መንገድ ብታልፉ የተውኳችሁ እንዳይመስላችሁ፣ እኔም አለሁ እዚሁ፣ እኔም አለሁ ነው የሚላቸው። ልክ ጊዜው ሲሞላ ግን እማንኳኳውን አንኳኳለሁ፣ እማንቀሳቅሰውን አንቀሳቅሳለሁ፣ እማስነሳውን አስነሳለሁ። በ70 ዓመት መጨረሻ ላይ የእስራኤል አምላክ የዕብራውያን አምላክ እግዚአብሔር አዞኛል፣ ሂዱና ቤት ስሩለት የሚል አመጣለሁ ማለቱ ነው። የተሸነፍን እንኳን በመሰለን በዛ ጊዜ እግዚአብሔር ይመራናል። አይተወንም፣ አይጥለንም። ለብቻችን አይደለንም። የእግዚአብሔር ስም የተባረከ ይሁን። አምላካችን እንድናውቅ እግዚአብሔር ይፈልጋል። እግዚአብሔር እመራችኋለሁ ብሎናል። በዚህ በ2020 የሚመራን ግን መሰረቱ ያለው እዚህ ጋር ነው። እሱ አምላክ እንዲሆነን እኛ ህዝቡ እንድንሆን እግዚአብሔር ይፈልጋል። እዚህ ሀገር ሶስት branch ኦች አሉ አይደለም? መንግስት የሚያስተዳድሩት Supreme Court ኡ አለ፣ የፕሬዚዳንቱ ጽህፈት ቤት አለ፣ እንደገና legislative side ኡ አለ፣ ህግ የሚያወጡት አሉ። ሶስቱ። ወደ ኢሳይያስ 33 ላይ ብትሄዱ እግዚአብሔር ፈራጃችን ነው፣ እግዚአብሔር ህግ ሰጫችን ነው፣ እግዚአብሔር ስለኛ ይዋጋል ብሎ ይናገራል። ሶስቱንም act የሚያደርግላቸው ራሱ እግዚአብሔር ነው። ህጉንም የሚያወጣላቸው እሱ ነው፣ የሚዳኝላቸውም እሱ ነው፣ ደግሞ የሚዋጋላቸውም execute የሚያደርግላቸውም እሱ ነው። እንዴት ያለ ህዝብ ነው! እንዴት የተመረቀ ህዝብ ነው! እንዴት የተመረቀ ህዝብ ነው! የእግዚአብሔር ህዝብ መሆን፣ እግዚአብሔር አምላኩ የሆነለት እንዴት የተባረከ ህዝብ ነው! ህግን ያስተምረዋል፣ ይዋጋለታል፣ ይጠብቀዋል፣ ያስተምረዋል፣ ይመራዋል። የእግዚአብሔር ስም የተባረከ ይሁን። ይህን ጥቅስ እስቲ በሉት እንደገና። አንድ፣ ሁለት፣ ሶስት። ለዓለምና ለዘላለም ይህ አምላካችን ነው፣ እርሱም ለዘላለም ይመራናል። እንደገና፣ ለዓለምና ለዘላለም ይህ አምላካችን ነው፣ እሱም ለዘላለም ይመራናል። እንዳትጠራጠሪ፣ ይመራሻል። እንዳትጠራጠር፣ ይመራሃል።
እሱን አምላክህ ብታደርገው፣ አንተ ህዝቡ ልትሆን ራስህን ብትሰጥለት፣ by the nature of the covenant እግዚአብሔር ሊመራህ ነው የመጣው፣ ሊከተልህ አይደለም። ርቆ ሊቆም አይደለም። አንዳንድ ጊዜ እንደምንሄድበት ፋርማሲ አይደለም። እሱ በአንተ ውስጥ የሚኖር ፈዋሽ አምላክህ ነው። እሱ ከአንተ ጋር አብሮ የሚኖር፣ ቤትህን የሚባርክ እሱ ነው። እንቆቅልሽን የሚፈታ እሱ ነው። በኑሮ ውስጥ አብሮ የሚሄድ፣ በመከራ ውስጥ አብሮ የሚገኝ አምላክ እግዚአብሔር ይመራሃል። እሱ ካላወጣህ ከዚህ ጉድጓድ እንደማትወጣ ያውቃል። እጅህን ስጠው።